ገንዬ እውነቷን ነው። ያለችበት ሄደንማ መጠየቅ አለብን።
ቆይ እንደሱ አይሆንም። ተረጋጉ።
ጎበዝ እንጂ ብለን ማገዝ ይሻላል።
ብሌን፣ ገኒ፣ አረ እነዚህ ሴቶች ይቸኩላሉ። My God።
አንቺ ደግሞ ምን ቀርቶሽ መጣሽ እዚህ?
ያችን የማትረባ ሚስትን ላናገራት ነው የመጣሁት።
ደግሞ ከእሷ ምን ቀርቶሽ ነው የምታናግሪያት? አሁን ዞር በይልኝ ከፊቴ።
ለምንድን ነው የቴና ትምህርት ቤት የመጣችሁ?
ምናልባት ተነፋፍቀው ይሆናል።
ስታየን ለቀልድ የመጣ ነው የሚመስልህ?
ያለ ወላጅ ፍቃድ ተማሪን ከትምህርት ቤት መውሰድ እንደሚያስቀጣ ያውቃሉ?
አይ እንግዲህ እየተደራረባችሁ አታውሩ።
ሰማኛለህ? ከቲና አጠገብ አንተም ሆነ ያቺ የማትረባ ሚስት እንድትርቁ ነው የምፈልገው። ካለበለዚያ ግን ሌላ ችግር ይፈጠራል።
እባክሽ ዞር በይ። አንቺ እዚህ ስላለሽ አይደለም። ትሰሚያለሽ? ቲና እኔ ጋር መምጣቷ የማይቀር ነው።
እሱን አሳያለሁ።
ብሌን ብቻ አይደለችም። እሺ እኔም በሆን አልለቅህም።
በቃ ብሌን፣ ከዚህ ቦታ እንሂድ።
አዎ ጎረምሳሽ የሚልሽን ብትሰሚ ይሻልሻል።
እባክዎትን የማይሆን ንግግር እርሶም አይናገሩ።
ይሄ የመጨረሻ ንግግሬ ነው። እሺ
ነው ወይስ የባለፈውን እንቀጥለው እንዴ?
ገኒ ተረጋጊ።
በኩት ነገር ነው።
አውቃለሁ፣ ይገባኛል። ሳታስቢው ድንገት ነው የጠየኩሽ።
ይኸውልህ ብሩክ፣ አንተ ህይወቴን በትንሹም ቢሆን አይተዋል። ስለዚህ አሁን ላይ ከቲናዬ በቀር ስለ ፍቅር የማስብበት ጊዜ አይደለም። ይህንን ስለ ደግሞ በጣም አዝናለሁ። አንተ በጣም ጥሩ ሰው ነህ። ምንም ሳታውቀኝ ነው እያገዝከኝ ያለው።
ግዴታውን መልስ መስጠት የለብሽም። ጊዜ ወስደሽ አስቢበት።
ባስብበት ምንም የሚለወጥ ነገር የለም።
ግድ የለሽም እባክሽን ለእኔ እስቲ
እኮ ነው። እኔ ሰላም በሉኝ መጀመሪያ። እንዴት ዋላችሁ?
እንዴት ዋልሽ? ደግሞ በጣም አዝኜብሻለሁ።
በእኔ ምን አድርጌ?
ለምን ስለ ብሌን ወዲያው አልነገርሽኝም? ቆይ
ቤቱ ጠባብ ስለሆነ ለዚህ ሁሉ ጎረምሳ አይበቃም ብለን እኮ ነው።
አሀ እኔ ስመጣ ነው የሚሞላው።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ብዝት ትርፍርፍ ይበልልን እያለን ባለጀበናዋን ይዘን ከች ብለናል። Like፣ share፣ subscribe እያደረጉ ቤተሰብ ሆኑ። ብሌን ከአባቷ ጋር እንግዲህ ተነቅንቆን ይዘዋለች። ብሌን መምህራኑ ከስሯ አልወጣ ብሏል። እሷም ግን ምን እንደምትለው ግራ ተጋብታለች። ዛሬ እንግዲህ ዱብዳ ሁለቱም በአንድ ቀን ነው የፍቅር ጥያቄውን ያቀረቡላት ማለት ነው። ግን ማንኛውን እንደምትቀበል ግራ ተጋብታለች። ይሄኛውም ገና አሁን አዲስ ነው። አቤል ከመጀመሪያውም ጀምሮ ለሷ ያለው ስሜት ለሷ ያለው እንክብካቤ በጣም እጅግ ከባድ ነበረ። ብሌን ስራ ቦታዋ ላይ ሆና ሀሳብ ላይ ጭልጥ እያለ ትገኛለች። በዛ አጋጣሚ ሰውየው አባቷ ይመጣል ማለት ነው። ለምን መጣህ? ምን ትሰራለህ? ብላም ብትጠይቀው ጉሱ ግን መጎፍላቱን የማይቀር ነገር ነው። ገኒ ሳታስበው ፎንቃ ውስጥ ገብታለች። እሷ ግን ፈልጋው ሳይሆን ፍቅር በግዴታ ሳይሆን ሳታስበው ታዲያ የሚያሰምጠው ገኒም እዛ ውስጥ ገብታበታለች ማለት ነው። ቡና መቅዳት የማትችለው ገኒ በፍቅር ውስጥ ስትገባ የአቤል ጓደኛ ምን ይላታል? አቤልስ ምን እንደምትል ግራ በተጋባ መልኩ ነው እንትን የሚለው ማለት ነው። ሁለት አፍቃሪዎች አንድ ላይ ከቸች ይላሉ ማለት ነው። ሁለት አፍቃሪ አንድ ላይ ሲመጡ አይስማሙም። ብሌን ለኔ ናት፣ ብሌን ለኔ ናት ይላል። እንዴት አንቺ ሳትጠሪኝ ቤት ውስጥ ብሌን እንደዛ ሁና ይላታል። ቤቱን ስለማይበቃ ነው ያልጠራው፣ ለእኔ ሲል ነው ቤቱ የማይበቃሽ ይላል ማለት ነው እሱ። ገኒ ቶማስ ወዴት እንደሄደ ጠፍቶባታል። ትደውላለች፣ በተደጋጋሚ ትደውላለች። ስልኩን ሊያነሳላት አልቻለም። የት እንደሄደ ግራ በተጋባ በተደጋጋሚ ስትሞክር ያነሳላታል። ስልኩን ሲያነሳላት ፊቷ አበራላት። ብሌንን ከአንዱን ሁለቱን ተሁለት አንዱን ምረጪ፣ እኔን አታየኝም ወይ ሳያፈቅረኝ አፍቅሬ እንዲህ እየሆንኩ ትላታለች። ብሌን ግን በዛም አደይም ላይ እዛም ላይ ሁሌም እንዴት ተግደረደረች። ጽናት ላይ ብቻ ነው ቶሎ ባትቀበለው ወደ ፍቅር ዓለም የገባችው ማለት ነው።
እዚህም እዛም ላይ ጌታሻቸዋለች ማለት ነው። ተፈቃሪ ሁና ደግሞ ጣዝን ላይ አቤልን ብታፈቅረው አቤል እያስተዳድራታል። እዛምና ሄሩትም ጋራ እንደነበሩ ስለሚያስተዳድራት ስለሚያግዛት እሱም ብትመርጥ ደስ የሚል ነገር ነው ማለት ነው። አቤል ወደ ቤቱ ወስዷታል። አቤል ቢወስዳት ግን እሷ እንዲያሰበችው ሳይሆን እሱም ዛሬ ፍቅሩ መግለጽ ነበረበትና ፍቅሩን ይገልጽላታል። እሷም ተወደዋለች። ነገር ግን ቶም መግደርደሩን ፍላጎት አላትና የግዴታ መግደርደር ስለነበረባት ደንግጣለች። በጥያቄዋ ልሄድ ምናምን ትለዋለች። አቤልን እንደ ባሏ አርጋ ብትቀበለው ቴናም ትጠቀምበታለች እንጂ ቴና አትጎዳም። ቴና እንደ አባቷ አድርጋ ነው እንትን እያየችው ያለችው። አባት ትሆነኛለህ ወይ ስትለው ያለምንም ድርድር አባት ሆንሻለሁ ነበር ያላት። ገኒ ለምን እምቢ አልሽው? ለምን ትተሽው መጣሽ? ለምን እሺ ብለሽ አትቀበዩም? እንደ አቤል ያለው ጓደኛ ከየት ልታመጭ ነው ትለው እያለቻት እንግዲህ እኔ በጣም ደንግጫለሁ፣ በሰዓቱ ዱብዳ ነው የሆነብኝ እያለች እንትን ትላለች ብሌን። ብሌን ግን ያለችበት ሁኔታ ቢያጨናንቃትም ግን ተጎኗ አቤል ያስፈልጋት ነበረ። ግን እኔ ለኋዲል ወይ ሳያስበው ሳላስበው የገባሁበት ምን አልሽ ገኒ የስትላት ወዲህ ነው ትላለች። ገኒ እንግዲህ በፍቅር ወጥመድ ስለተጠመደች ልታስብላትና ልታጨነቅላት ትፈልጋለች። ይሄንን ነገር ደግሞ ስትነግራት ብሌን ምንም ደስተኛ አይደለችም። የአቤልን ፍቅር ተቀብለ አዴ ከአቤል ጋር ብትሆን ምን ያህል ደስ ይላል ማለት ነው። አዴ ብሌን ሁሉንም ነገር ወደ ኋላ ትታ ወደፊት ብትሄድ ማለት ነው። ነገር ግን እሷ ለዚህ ነገር ዝግጁ አይደለሁም፣ ዝግጁ ስሆን እነግርሃለሁ ብላ ትታው ተነስታ ትሄዳለች። አቤልም እጅጉን ያዝናል። አቤል ለሷ ብሎ ነው ብዙ ነገሮችን እየሆነ የነበረው። ሂሩትን ሙቷል ብሎ እንትን እንዲል እሷ እንድትገላገላቸው ስላሰበ ነው። አቤል ተናዶ እንግዲህ እንደምን ባላርኩ ምናምን እያለ ወደ ቁጭት ውስጥ ይገባል ማለት ነው። አንዳንዴ ህይወት ሳናስባት በእሷ በፈለገችብን ቦታ ብቻ ነው ይዛን የምትሄደው ማለት ነው። ገኒ የአቤል ጓደኛ መጥፋቱ ግራ ተጋብቷት እንግዲህ እያሳደደ ትገኛለች አቤልን። አቤል ደግሞ እሱ ያለበትን በስልክ እንጂ በአካል እሱም እንደማያገኘው ነው እየነገራት። ግራ በተጋባ መልኳ ወየት ሄዶ ነው ምንድን ነው እያለ እሱን ትጠይቀዋለች። ነገር ግን እሱም የሚያውቀው ታሪክ የለም። የት እንዳለን ቢነግራት ጥሩ ነበር። እሷን ቁርጧን ታውቃለች። እንዴ ብሌን ያለውን ሁኔታ ታረጋግጣለች ማለት ነው። መቶ ቲቸሩ እንግዲህ ፍቅሩንም ባትቀበለው እዛው ተስሯ መርመጥመጡን አላቆምም ማለት ነው። በዛን አጋጣሚ አቤል ይመጣል። አቤል ሲመጣ በጣም ተናዷል። ግን ሲናደድ ምንም አላላቸው፣ በሰላም ነው ትለዋለች አቤል። እሱም በሰላም ነው ምንም ነገር የለም ይላታል። አደይ በሁሉም ቦታ ላይ ትትግደረደሪ በቃቻሽን እንዲያቀሪ ማለት ነው። ግን እንግዲህ እየተቆጣቻቸውን ብትገኝ እሷ ፈቃደኛ ልትሆን አልቻለችም። አቤልን ብትቀበለው እኮ ደህና ህይወት ይኖራት ነበረ፣ ከጭንቀትም ትወጣለች። ግን እሷ እየመሰላት አይደለም ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች like፣ share፣ subscribe እያደረጋችሁ ስለምታበረታቱን እጅግ አድርገን እናመሰግናለን።